ይባረክ። ሙሽሪትና ሙሽራው ደህና ናችሁ? እንዴት ነው? በጣም ትዳር እንዴት ነው? በጣም ሊመሰክሩ ይችላሉ። አዲስ ክርስቲያንና አዲስ ሙሽራ በጣም ምስክርነት ያበዛል ብሏል አንድ ጓደኛችን። ስለዚህ በጣም ሊመሰክር። እሺ፣ ከማን እንጀምር? በነገራችን ላይ ልዩ gift አላቸው ወንድማችን ኤፍሬምና ቤተሰቡ። ዛሬ ከዚህ ሲወጡ በጣም luxury የሆነ ቆንጆ የማረፊያ ስፍራ ከነገ ቁርስ ጋራ ስጦታ ሰጥቷቸዋል። ስለዚህ ስለ ማደሪያ አታስቡ ለማለት ያክል።
እንዴት አመሻችሁ? ያው ትንሽ እፈራለሁ፣ ግን ያው ጌታ ስላደረገልኝ ነገር ለመናገር መፍራት የለብኝም። ምክንያቱም በጣም ብዙ ነገር ነው የተደረገልን። በጣም ቅድም ፓስተር ጀምረዋል እንደውም ምስክርነቱን፣ እና በጣም ጌታ ኢየሱስ እኔንም ቤተሰቤንም በጣም የረዳኝ፣ በጣም ያገዘን አምላክ ነውና ስሙ ይባረክ። መጀመሪያ እሱን በማመስገን መጀመር እፈልጋለሁ። ያው ብዙ ሰው አያውቅም፣ የሚያውቀው አጠገቤ በዙሪያ ያሉ ሰዎች ናቸው እና ያው ባሌ ነው። ማለት ያለፍንበት፣ ከቤተሰብ ጋር ያለፍንበት ነገር ቀላል አልነበረም፣ ግን ጌታ ረዳን። ያው ለመናገር ትንሽ ከባድ ስለሆነ ነው። እና አሁን ላይ እርግጥ ጌታ ረድቶን አንድም ቤተሰቤ በሰላም በጤና ያንን የጦርነትን ጊዜ እንዲያሳልፉ ጌታ ረዳ። ግን አሁን የምናፍቀው በቃ ከዚህ ቤተሰብ ጋር ጌታን የማመልክበት ቤት በጣም እናፍቃለሁ። ማለት አልገባቸው ማን እንዳዳናቸው። እና በዚህ ጉዳይ በጣም እንጸልያለን ከባሌ ጋርና ጌታ ይረዳኛል አምናለሁ። ከጦርነቱ በኋላ በጣም ብዙ ፈተናዎች አሉ በህይወቴ። ያው ትንሽ ጊዜ ያስፈልጋል እሱን ለመመስከር፣ ግን ከሱ ልጀምር ብዬ ነው። ምክንያቱም ጌታ ታምራቱን የጀመረው በዛ ስለሆነ እና ያው ከዛ በፊትም ከብዙ ነገር እኔ አልፌያለሁ። ያው እንደ እንትን አይደለም፣ ልጅነቴ ወይ ወጣትነቴ ምናምን ሳስብ በጣም ከብዙ ነገር ነው ጌታ የታደገኝ። አሁን እዚህ ላይ ማውራት አልችልም። ምናልባት የሆነ መድረክ ሳገኝ ወይ ለሆነ ለምስክርነት አወራ ይሆናል። ግን በአንድም በሌላ ለሰዎች እናገራለሁ። ያው አማኝ ሳልሆን በፊትም ጌታ ከብዙ ነገር ስላስመለጠኝ እና በክርስትና ምክንያት አለ። ያው እሱን እንደ እንትን አልቆጥረውም፣ እንደ ችግር አልቆጥረውም። እውነት ለመናገር ማለት አባቴ ያለፈበትን ህይወት ሳስብ እኔ ምንም አላለፍኩም እላለሁ። ብዙ ክርስቲያኖችን ያለፉበትን ህይወት ሳስብ እኔ ምንም አልሆንኩም እላለሁ። እና ምክንያቱም ጌታን ደግሞ በጣም ልቤን ጠብቋል። በጣም አስቀድሞ በጣም በብዙ ነገር ሲናገረኝ ነበረ። ምክንያቱም ምን ከፊቴ እንደሚመጣ ጌታ በቃ አስቀድሞ ስለሚያውቅ በጣም ልቤን አበርትቶት ነው። እና ሰርጌንም በደስታ በቃ በሞገስ አይታችኋል። በቃ ማለት በሚገርም በቃ በዚህ በትዳሪ ህይወት ውስጥ ልበል፣ በቃ በዚህ አመት ከምናምን ውስጥ ጌታ በጣም ብዙ ታምራቶችን ያደረገው፣ በጣም ገና ከትልቁ ነው ያስጀመረን ከማረፊያ የእውነት። እና በጣም አመሰግነዋለሁ ጌታን። ብዙ ነገር ነው የተደረገልን። በዚህ አጋጣሚ choir ኦችን በጣም ማመስገን እፈልጋለሁ። ይቺ የዚህን church ሰዎችን ሁሉ በጣም ማመስገን እፈልጋለሁ። የእውነት ማለት ቤተሰብ ነው የሆኑኝ እዚህ church ውስጥ ያሉት ሁሉም። እኔ በጣም የሚገርመኝ ከትንሽ እስከ ትልቅ በእኛ ሰርግ ሲደሰቱ፣ በእኛ ሰርግ በቃ ፊታቸው ላይ የማነበው ነገር እኔ በጣም ጌታ ያስገርመኝ ነበር።
በጣም ጌታ ያስደንቀኝ ነበርና ስንቱን ብዬ እንደምዘረዝር አላውቅም። ጌታን አመሰግናለሁ በጣም በጣም። አንዳንዴ ቃላት አጥሯችሁ ያውቃል። እኔ ማለት በቃ ቃላት ነው ያሳጠረን ጌታና አንዳንዴ በቃ ቁጭ ብለን ምን ብዬ እንደማመሰግነው በጣም አጣለሁኝ ቃል እና በቃ የመጨረሻ ተመስገን ብቻ ብዬ ነው የምተኛውና አንዴ እንደውም ከአባቴ ጋር ሆነን በጣም list አደረግን። በቃ የተደረገልንን ነገር በብር እንኳን መጠን ብናስብ፣ ብሩን እያሰብን ሳይሆን ግን በብር መጠን እንኳን ስናስበው ደነገጥን በጣም። ሰርጋችን ሊደርስ 5 ቀን ምናምን ሲቀረው ማለት ነውና በዚህ 6 ወር ባልሞላ ጊዜ ውስጥ ነው ሰርጋችን የተወሰነው። ለሰው ከባድ ነው። በዚህ 5-6 ወር ውስጥ ሰርግ ደግሶ፣ ሰርግ አዘጋጅቶ፣ ቤት አሟልቶ፣ የሆነ ነገር አድርጎ ምናምን ለአዲስ ተጋቢ በጣም ከባድ ነገር ነው። ግን በቃ እግዚአብሔር እኔ እድራችኋለሁ ብሎ ነው የተናገረን ቀድሞና የእውነት በቃ እሱ ዳረን። በቃ ወሩን ሁሉ ያሰብነው የዛኔ ነው። በቃ ልንጋባ 5 ቀን ቀርቶን፣ 5 ቀንም አይደለም 3 ቀን ምናምን ቀርቶን ቁጭ ብለን ስናስበው በቃ ደንግጠን ጸጥ ነው ያልነው። በቃ እኔ ዝም ነው ያልኩት ምን እንደምል ግራ እስኪገባኝ ድረስ ማለት ነውና ምክንያቱም ለሰው ከባድ ነው። በሰው አይምሮ ቢታሰብ በጣም ከባድ ነገር ነው። ጌታ ያደረገው ነገር ግን እሱ ታማኝ ነው። እሱ ታላቅ ነው። የእውነት ደግሞ አባትነቱን በህይወቴ በጣም አይቻለሁ በጣም። እና ደግሞ ሰው ያው እግዚአብሔር ሲወድ ሰውን አይደለም የሚሰጠው። በጣም ብዙ ሰዎችን በዙሪያዬ አዘጋጅቷል። ያው ትንሽ በቤተሰብ በኩል challenge ኦች ነበሩ በጣም፣ ግን በቃ ደስተኞች ነበርን። በቃ እኔ ጌታ እንግዲህ ስለ ስሙ እንትን የምከፍለው ነገር ይሄ ከሆነ ማገኘው ይሁን ብያለሁኝ። የመጀመሪያ በቃ ተስፋም አልቆረጥኩም። በጣም ደስተኛ ነበርኩ እውነት ለመናገር። በቃ በህይወቴ እንግዲህ ስለ ስሙ ህይወቴ ላይ የሚመጣው ፈተና ይሄ ከሆነ ይሄ ቀላል ነው። ሰው ልጅ ከዚህ በላይ ያሳልፋልና ትንሽ challenge ነበሩት። ያው ግን ጌታ መልካም ነገር አደረገ። ያው ቤተሰቦቼ ተገኝተዋል በትንሹም ቢሆን። ይሄን ያደረገ ደግሞ ጌታ ነው የእውነት። ምክንያቱም ትንሽ ያው የሰሜኑ ክፍል ከባድ ነው። ከዚህ ከሃይማኖት ጋር በተያያዘ በጣም ትንሽ ከባድ ነው። Challenge አድርጎን ነበር። በጣም ተስፋም ቆርጠን ነበር። እውነት ለመናገር ተስፋ ቆርጠን ነበር። ግን ተስፋ ብቆርጥም ግን ጌታ በጣም በብዙ ነበረ ልቤን ያበረታው። በቃ የእውነት እና ቤተሰብሽ፣ እናትሽ፣ አባትሽ እኔ ነኝ ብሎ ሲናገረኝ በቃ ማለት በቃ ከዚህ በላይ ምን እፈልጋለሁ? እናመሰግነዋለሁ በእውነት። እና በሰርጌ ደግሞ በቃ እሱ ደምቆ እሱ ከብሮ ስላየው በጣም ደስ ብሎኛል። የእውነት ጌታ ሲከብር እንዲህ ነው ብዬ በጣም ማታ አባቴን እየጠየኩት ነበርና እንደዚህ ነው ማለት ነው አልኩ በቃ። እና ደስ አለኝ። ሁሌም ደግሞ የምንጸልየው በቃ እድራችኋለሁ ብሎ የዳረን ጌታ ስለነበር በቃ አንተ ተገኝ፣ በቃ በትዳርም በሰርጋችንም አንተ ተገኝ ነበር እያለን የነበረውና ጌታ ሰሚ ነው። የምር ሰማንና ደስ አለን በጣም የእውነት። እና ያው በህይወት የማገኘው አንድ ደስታዬ ነው ሰርጌና በቃ ጌታ ተገኝቶ የሰው ሁሉ ደስታ ፊት ላይ ሳይ በጣም ደስ አለኝ በጣም። እና ጌታን አመሰግነዋለሁ የእውነት። አሁን መዘርዘር አልችልም። በአንድም በሌላ በጸሎት እንዴት ነሽ እየበረታሽ ነው ወይ ያሉኝ ቅዱሳን አሉ። በጣም ማመስገን እፈልጋለሁ። በጣም ትንሽ ያው እኔ 3 ዓመቴ ነው ጌታን ከተቀበልኩ እዚህ church ከመጣሁኝና ያንንም ነገር ስለሚያዩ ስለሚያውቁ በጣም ብዙ ሰዎች ይጠይቁኝ ነበረ እና በጸሎት አብረውኝ ስለነበሩት ማቃቸውም አላቃቸውንም ጌታ ይባርካችሁ ማለት እፈልጋለሁ። Choir ኦችን እጅግ በጣም አድርጌ ማመስገን እፈልጋለሁ። ማለት በቃ አንድም እንትን ሳይል ጌታ ካስነሳልን ሰዎች አንድ choir ኦች ናቸው። ማለት በቃ ከቁርስ ጀምረው ሽርጉድ ሲሉ ደስታቸውን በቃ ከጅማሬ ጀምሮ የነበረውን ነገር በቃ ማለት ሙሉ አደረገኝ ጌታ። በቃ በጣም ፈርቼ ቤተሰቦች አይገኙም በቃ እንዴት ነው እል ነበረ። ግን ደግሞ ጌታ በቃ የተናገረኝ ነገር ስለነበር በቃ አንተ ካለህ እያልኩ ነበር። እና ግን እንደዚህ አይነት ሰዎችን ደግሞ ከዙሪያዬ ላይ ሳይ በቃ እግዚአብሔር በእንደዚህ ነገር ነው የሚያጽናናው። እና በጣም choir የእውነት ጌታ ይባርካችሁ፣ አገልግሎታችሁ፣ ዘመናችሁ፣ ቤታችሁ የተባረከ ይሁን። የእውነት እንደ እኔ ደስ ብሏችሁ ደግሞ ያው ሴት ልጆች የወለዳችሁ ለመዳር ያብቃችሁ ማለት ፈልጋለሁ። አይ ወንዶችንም እና በጣም በመንፈሳዊም አብረውኝ የነበሩትን ሁሌ ላለው የትሜ ሂሪቲን በጣም አመሰግናቸዋለሁ። እና ጌታን እጅግ ደግሞ በጣም አድርጌ የማመሰግነው በህይወቴ ባል ስለሰጠኝ። ያው የምስጋና ቀን ነውና ጌታ ያደረገው በእውነት በቃ ማለት በረከትን ነው የሰጠኝ። በቃ እንደ ጓደኛ ወንድምም ያው ለአንዳንድ ሰዎች እናገራለሁኝ የምር ማለት ስላደረገው ነው። በቃ ይሄ ጌታ ያደረገው ነገር ስለሆነ እናገራለሁ። እና ጓደኛ፣ ወንድም፣ አስተማሪም መካሪም አድርጎ ነው። እኔ እውነት ለመናገር best የምለው friend እንኳን የለም በህይወቴ ውስጥ። እና በቃ ያንን ነገር ነው ጌታ ያደረገው። በቃ በሱ በኩል ብዙ ነገር አይቻለሁ። እንደ ጓደኛም፣ እንደ ወንድምም፣ እንደ ታላቅ ወንድም፣ እንደ ፍቅረኛም የእውነት በቃ መካሪ ነው እና ስለሱ በጣም እጅግ እጅግ አድርጌ ጌታን አመሰግናለሁ። በጣም። ማምንቴ በጣም ተባረክ። የእውነት አንተን ስላገኘን በህይወታችን በጣም እድለኞች ነን። እና ፓስተርም በጣም ነው የማመሰግነው የእውነት አክብረህ እንደዚህ በዛሬ ቀን ስለጋበዝከን በጣም አመሰግናለሁ የእውነት። እና ሁላችሁንም በእውነት አክብራችሁ እኔ የሰርጌ ዕለት በሁሉም ሰው ፊት እያየሁ በጣም በቃ እየተገረምኩኝ ነበር። የእውነት እያመለኩ ቢሆንም ብዙ ነገሮችን እየታዘብኩ ነበር እና በጣም ጌታን እንዳመሰግን በቃ የብዙ ሰዎችን ደስታ ሳይ እና በቃ ምረት፣ sister ምረት thank you፣ አጋጣሚ ፊት ለፊቴ ስላየኋት እና በጣም thank you፣ ጌታ ይባርክሽ። እና ሁላችሁንም አመሰግናለሁ አክብራችሁ ስለመጣችሁ፣ በደስታችን ደግሞ በእውነት ስለተደሰታችሁ፣ በብዙ ነገር አጠገባችን ስለሆናችሁ አመሰግናለሁ በጣም።
በመጀመሪያ የረዳን እግዚአብሔርን በጣም አመሰግናለሁ። እውነት ያስፈራል፣ ግን ማይኩን አሁን ሲይዘው በቃ free ነኝ። ስለዚህ 2-3 ደቂቃ ብቻ እናገራለሁ። የእውነት ለመናገር አብሬያቸው ያደግኳቸው ልጆች አሉ። ሶስቱ ሚዜዎቼ በጣም የምወዳቸው አብረን ያደግነው እዛ ቤተክርስቲያን እና ከዛ በኋላ ግን ወደዚህኛው ህብረት ከተቀላቀልኩ ጊዜ ጀምሮ ግን የእግዚአብሔርን ምሕረት የእግዚአብሔርን ቸርነት በብዙ ያየሁበት ነው። በእርግጥ ወገቤን ያመኝ የነበረው ያው keyboard ስለሆንኩ ወደዛ ወደዚህ ስለምንል ቆመን ነው የምናገለግለው። በጣም ያመኝ ነበር የእውነት ናዘመል ነበር በጣም። ሀብትሻ መጣኝ እዚህ ፓስተር መራይ ቢሮ ነው። ብዙም አንድ ደቂቃም አልጸለይም። ዘይት ቀባና በቃ በምንም ይምጣ በምንም በጌታ በኢየሱስ ስም የተፈወሰ ይሆናል እና ትንሽ ጎንበስ ልል ይችላሉ፣ ግን ረዘም ካለ በጣም ያመኛል። ማታ በእምነት ሄጄ ሞከርኩኝ። ያው ቦክሰሮቼን ምናምን አውጥቼ ማጠብ ጀመርኩ ማለት ነው። ጎንበስ ብዬ በጣም ምንም ሊያመኝ አልቻለም። ያው ፓስተር ረስቶት ነበረ። በጨዋታ መሀል ስናወራ እኔ መሆኔን አወቀ ማለት ነው። እና በፈውስ ነው የገባሁት ማለት ነው። በጣም ከመጣው ጊዜ ጀምሮ የገጠመኝ ነገር በጣም የሚገርመው ያው ፋይናንስ ላይ ነው ቀጥታ የገባሁት። እግዚአብሔር ሞገስ ሆኖ ምንም አያውቁኝም፣ ማንም ምንም አያውቀኝም ነበር። ግን ዋና ገንዘቡ ላይ አስቀመጠኝ ማለት ነው። ይሄ ደግሞ ከእግዚአብሔር ካልሆነ በስተቀር አይቻልም። ከእግዚአብሔርም ቢሆን ግን የታዘዙ መሪዎች ያውም በዚህ ዘመን ማለት ነው። እና በቃ እግዚአብሔር ምን እንደምል አላውቅም። ብቻ ስለነሱም በዚህ ቤተክርስቲያን ስላላችሁ ቅዱሳን ሁሉ፣ ስለ choir ኦች፣ ስለ teenage ኦች፣ ስለ ትንንሾች ልጆች ከዘረዘርኩ ብዙ ላወራ ነው። እዚህ ስመጣ ብዙ ጓደኞች አግኝቻለሁ። ሙዚቃ ስጫወት ታበረታቱኛላችሁ። ስለ ሙዚቀኞች ወዳጆቼ በቃ ምን እንደምል አላውቅም። ሁላችሁንም እግዚአብሔር አምላክ በብዙ ይባርካችሁ። አባቴን አመሰግናለሁ በጣም በጣም አመሰግናለሁ። ፓስቱዬ፣ መስፍንዬ ብዙ አላችሁ እነ ደነ ሂሪቲ የቲ በቃ ማለት የኛ ነገር የእውነት እችን ብቻ ብዬ ልጨርስ። በበረከት ተጀምሮ በበረከት እንደሚያልቅ አምናለሁ። እስካሁን ያለው እንደዛ ሆነ። ቁጭ ብለንም ብዙ በረከት ሆኖልናል። እንደዚህ አክብራችሁም ስለጠራችሁም ደስ ብሎናል። እነ ጋሽ ዘሜንም እንኳን ጌታ ረዳችሁ። ሁላችሁንም ከልቤ ወዳችኋለሁ። በጣም አመሰግናለሁ። ክብር ለጌታ ይሁን።
እልፉን አንዴ ነይና፣ አዎ አይዞሽ አልረሳሁሽ። 2 ደቂቃ የምትመሰክረው አላት። እሷ ደግሞ እግዚአብሔር የፈወሳት ናት እና ጌታን ለማመስገን ጊዜ ትፈልግ ነበር። ዛሬ ሆኖላታል።
እሺ፣ በቅድሚያ እግዚአብሔር አምላክ የተመሰገነ ይሁን። ለመናገር ራሱ ቃላት የለኝም እኔ እግዚአብሔር ያደረገልኝን እና ሁላችሁም ታውቃላችሁ፣ ሁላችሁም ረድታችሁኛል። የማያውቅ የለም የኔን ችግር። ጌታ ከሞትም ያዳነኝ ጌታ ይባረክ። አገልጋለ አትሞችም በሕይወት ትኖሪያለሽ ብሎ ጌታ ተናገረ። ምንም በሌለበት ምንም አላመመኝ፣ ምንም አላለም። እዛ ጋር ሲጸለይ አለ አትሞችም በሕይወት ትኖሪያለሽ የሚለው ቃል ምንም ህመም አልነበረም። ጌታ አትሞችም በሕይወት ትኖሪያለሽ አለኝ፣ አኖረኝ። ለመናገር ይከብዳል። በጣም ቆስሎ ስጋ በቁም ይፈርስ የነበረ ፈሳሽ ቀላል አልነበረም። ለ2 ወር ያህል አንድ ወር ከ15 ቀን ሆስፒታል፣ አንድ ወር እቤት። ጌታ ድንቅ አደረገልኝ ለእኔ። ሁላችሁ እዚህ ያላችሁ በሙሉ በጸሎትም በገንዘብም በምንም ለረዳችሁ እግዚአብሔር ይባርካችሁ። የሰማይ አምላክ ይባርካችሁ። ጠሉን ያፍስላችሁ። ፓስተር እግዚአብሔር ይባርክ። እንዲህ እንዳመሰግን እግዚአብሔርን ስላደረገ እግዚአብሔር ይባርካችሁ። እውነት አሁን እንዲህ ስናገር ቀላል ነው፣ ቆሜ ስሄድ ቀላል ነው። በሰው ሸክም ወድቄ ነበር። ሰዎች ማንሳት ከክብደት የተነሳ ማንሳት አቅቷቸው ነበር። ማንሳት ቤት ተኝቼ ከዛ ሆስፒታል ስደርስ ራሴን ስቼ ፈሳሽ ከመፍሰሱ የተነሳ ደም ከውስጥ ያልቆ ራሴን ስቼ ወድቄ ነበር። አለች ምስክር አብይ አብይ ጌታ ይባርክሽ፣ ተባረኪ። በፓስተር ተባረክ፣ ብርክ በሉልኝ። እንዲህ ሳያችሁ ድኜ ቆሜ ጌታ እንዲህ ሳከብሮ እግሬ ሳይቆረጥ ጌታ ይባረክ፣ ምስጋና ይግባ።
ምስጋና ይግባ፣ ይባረክ። ምስጋና ይግባ፣ ለሰማይ አምላክ ምስጋና ይግባ።